21ኛ ቀናችን ነው። 21ኛ ቀናችንን ከቁጥር 7 ጀምሮ፣ ምዕራፍ 6 ቁጥር 7 ጀምሮ ማንበብ እንጀምራለን። ሁላችን መጽሐፍ ቅዱሳችንን ሐዋርያት ሥራ ምዕራፍ 6 ከቁጥር 7 ጀምሮ እናነባለን። አንድ፣ ሁለት፣ ሶስት። By the way ሐዋርያት ሥራ ምዕራፍ 6 15 ቁጥር ብቻ ነው ያላት። ስለዚህ ዛሬ እንጨርሳታለን። ለምሳሌ ምዕራፍ 5 ስንት ቁጥር ነው ያለው? 42 አይደለም? የዚህን ሶስት እጥፍ ነበረ ምዕራፍ 5። ይቺ ግን 15 ቁጥር ብቻ ነው ያላትና ዛሬ እንጨርሳታለን። ቁጥር 7፣ አንድ፣ ሁለት፣ ሶስት እናነባለን። የእግዚአብሔርም ቃል እየሰፋ ሄደ። የእግዚአብሔር ቃል በሉ፣ እየሰፋ ሄደ። እሺ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እስጢፋኖስም ጸጋንና ኃይልን ተሞልቶ፣ አንብቡ፣ ሁላችሁም አንብቡ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። የነፃ ወጪዎች ከተባለችው ምኩራብ በቀሬናና ከእስክንድሪያም ሰዎች ከቂልቅያም ከእስያም የነበሩ አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ ሙሴ በእግዚአብሔር ላይ የስድብን፣ okay፣ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ሕዝቡንና ሽማግሌዎች ጻፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰ ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴ ያስተላለፈልንን ሥርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮችን አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱ አዩት። ሃሌሉያ! አስደናቂ ሰው ነው። ይሄ ደግሞ ቤተ ክርስቲያን ውስጥ ድንገት የተከሰተ የሚመስል ሰው ነው እና በጣም ግን አስደናቂ ሰው ነው። እስጢፋኖስ የስሙ ትርጉም አክሊል ነው፣ የድል አክሊል ነው ብያችኋለሁ። እና ስለ እስጢፋኖስ ከትላንት ወዲያ፣ ትላንት እሑድ ስለነበር ትላንት አላየንም። ከትላንት ወዲያ ስለ እስጢፋኖስ ከሰባቱ ዲያቆናት አንዱ ሆኖ እንደተመረጠ፣ ማዕድን ያገለግል ዘንድ፣ ምሳ ለሰዎች የምስርና የአተር ወጥ ያቀርብ ዘንድ፣ ድንች ወጥ ያቀርብ ዘንድ እንደተመረጠ ከትላንት ወዲያ አይተናል። እና የዚህ ሰው አገልግሎት በጣም የሚገርም ነው። አገልግሎት የጀመረበት መንገድ ቀጥታ መድረክ ላይ ወጥቶ፣ አደባባይ ላይ ወጥቶ ኢየሱስ ጌታ ነው ብሎ በማወጅ ወይም ታምራት ምልክት በማድረግ አገልግሎት የጀመረ ሰው አይደለም። አይተናል። የጀመረው አገልግሎት ድቁና ነው። እና ለድቁና ደግሞ እንዲመረጥ ያደረገው ራሱ መስፈርት ነበር እና የእግዚአብሔር መንፈስ የሞላበት፣ ጥበብ የሞላበት፣ እምነት የሞላበት አይደለም። በመካከል ደግሞ መልካም ምስክር የነበረው ሰው። እስኪ መልካም ምስክር በሉ። ይሄ መልካም ምስክር የሚባል ነገር በቤተ ክርስቲያን በማንኛውም አገልግሎት ሰዎች ሲሾሙ መስፈርት እንደነበረ በአንደኛ ጢሞቴዎስ ምዕራፍ 3 መሰረት አይተናል። ለምሳሌ ዲያቆናት አንዱ ሊኖራቸው የሚገባ criteria ምንድን ነው ተብሏል? ሚስጥር ጠባቂ መሆን አለባቸው። ለምንድን ነው ሲባል ድቁና ስራ አካባቢ ብዙ የሚዝረከረኩ ነገሮች ስለማይጠፉ ማለት ነው። ኢየሱስ ጌታ ነው። ስለዚህ ይሄ ሰውዬ በጣም ሚስጥር ጠባቂ ነው። በሁሉ መልካም ምስክርነት የነበረው ሰው ነው። መንፈስ የሞላበት ሰው ነው። እንደገና እምነት የሞላበት ሰው ነው። እንደገና ጸጋ የሞላበት ሰው ነው። በመካከል የተወደደ ሰው ነበር እና ምግብ የሚያስተናግድ ሰው ሲፈለግ ከሰባቶቹ እንዳንዱ ሆኖ እንደተመረጠ ከትላንት ወዲያ አይተናል ማለት ነው። ዲያቆናት ደግሞ ለምግብ አገልግሎት እንዲመረጡ ያስፈለገበት ምክንያት ምንድን ነው ብለን ስናይ ሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ ከሌላ ሀገር የመጡ አይሁዶች ይሁዳ ምድር በሚኖሩ አይሁዶች፣ በክርስቲያኖች ማለት ነው፣ መድሎ ይደርስባቸው ነበረ። ምንድን ነው መድሎ የሚደርስባቸው? መበለቶቻቸውን፣ ከሌላ ሀገር የሚመጡትን አማኞች መበለቶቻቸውን ምግብ ሲሰጡ እያሳነሱባቸው፣ እያጎደሉባቸው፣ እዚሁ ሀገር ለተወለደ ደግሞ ለአይሁድ ምድር ተወላጅ የተሻለ እንደ ቅልጥም እየሰጡ ለነዛ ግን ዝቃጭ እየሰጡ ስላስቸገሯቸው ወደ ሐዋርያት መጥተው በቃ ይሄ ነገር አያስኬድም፣ ቤተ ክርስቲያንን ሁለት ሊከፍላት ስለሆነ ተብሎ ዲያቆን ተመረጠ። ዲያቆን ሲመረጥ አንዱ የተመረጠው እስጢፋኖስ ነው የሚል የሰባቱንም ስም ዝርዝር አይተናል። በተለይ አንዱ ኒቆላዎስ የሚባለው ሰውዬ በኋላ በመጽሐፍ ቅዱስ አየነው አይደል? ሐዋርያት ሥራ ላይ ምንድን ነው ራእይ መጽሐፍ ሄደን የስህተት ትምህርት አስተማሪ፣ ቅልጥ ያለ የስህተት ትምህርት አስተማሪ እንደሆነ ከሰባቱ አንዱ እና የኒቆላውያን ትምህርት የሚባል ትምህርት እንደፈበረከ፣ እሱ ምንድን ነው ደግሞ በበለዓም ምክር ሰዎች ሲሄዱ ሴሰኝነትን እንደ ልባቸው ሲያጨማልቁ ይሄ እኮ ችግር የለውም ብሎ ያስተማረ የመጀመሪያው ሰው ከእነዚህ ከሰባቱ ዲያቆናት አንዱ እንደሆነ ስለ እያንዳንዱ ዲያቆናት ስም ዝርዝር አይተናል። ትዝ ይላችኋል። ኢየሱስ ጌታ ነው። ስለዚህ ኢየሱስ ይህንን ኒቆላውያንን ችላ ብለዋል፣ የእነሱን ትምህርት በቤተ ክርስቲያን እያየ ችላ ብለሃል ብሎ የዚያን ቤተ ክርስቲያን መሪ እንደገሰጸ ሁሉ አይተናል። ዛሬ እንዳነበብነው እንግዲህ እንደምታዩት እስጢፋኖስ የሚለውን ከማየታችን በፊት እጅ ተጭኖላቸው ከተጸለየላቸው በኋላ መሀል ላይ ያለች አንድ ቁጥር አለች። እሷን በማየት የዛሬውን ትምህርታችንን እንቀጥላለን ማለት ነው። እሷ ቁጥር ቁጥር 7 ነች። እስጢፋኖስን እጅ ከተጫነበት በኋላ እስጢፋኖስ ቁጥር 8 ላይ እስኪመጣ ድረስ መሀል ላይ ቁጥር 7 አለች። ምን ይላል? የእግዚአብሔር ቃል፣ እስቲ የእግዚአብሔር ቃል በሉ። ይኸውላችሁ በዚህ ጊዜ የእግዚአብሔር ቃል ተብሎ የሚነገረው የኢየሱስ ክርስቶስ ሕይወት፣ የኢየሱስ ክርስቶስ ሞትና የኢየሱስ ክርስቶስ በተለይ ትንሣኤው ነው የእግዚአብሔር ቃል ተብሎ እዚህ ቦታ ላይ የተቀመጠው። እና ይሄ የእግዚአብሔር ቃል ጥቂት ሰዎች ጋር ነበር የነበረው። ኢየሱስ ክርስቶስ ምን አይነት ኑሮ እንደኖረ፣ እንዴት አድርጎ እንዳገለገለ፣ ስለ አሟሟቱና ስለ ትንሣኤው የሚናገረው እውነት ጥቂት ሰዎች ጋር ብቻ ነበር የነበረውና ይሄ እግዚአብሔር ቃል ግን ከጥቂቶች ወጥቶ፣ ከ120 ሰዎች ወጥቶ ወደ 3 ሺዎች፣ ወደ 8 ሺዎች እያለ ኢየሩሳሌምን እየሞላ በዙሪያው ያሉ ከተሞችን ሁሉ እያዳረሰ እየሰፋ እንደመጣ ይሄ ቁጥር ይናገራል። ቀጥሎ በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ የሚል አለና ቀጥሎ ያለችውን ነው ማየት የምፈልገው ከድርብ ሰረዙ በኋላ። ከካህናትም ብዙ ሰዎች፣ ከምኖች? ከካህናቶቹ ወይንም ደግሞ ከሰዱቃውያን ወገን ሊባል ይችል ይሆናል። ምክንያቱም የዚያን ጊዜ ቤተ መቅደሱን የሚመሩት ሰዱቃውያን እንደሆኑ አይተናል። ከሰዱቃውያን ወይንም ደግሞ በዚሁ ቃል አመለካከት ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ኢየሱስ ጌታ ነው። ለዚህ እየሰፋ ለመጣው የእግዚአብሔር ቃል፣ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ስለሚነገርበት የእግዚአብሔር ቃል ብዙዎች ከካህናት ወገን የታዘዙ ሆኑ። ሃሌሉያ። በእኛ ምድር እንደዚህ ነው እየሆነ ያለው። አሜን ትላላችሁ። በጣም አክራሪ ተቃዋሚ ናቸው የሚባሉ የሃይማኖት ሰዎች እንደዚህ ዘመን እጃቸውን ሰጥተው አያውቁም። እንደዚህ ዘመን አይናቸው ተከፍቶ አያውቅም። ጌታ ይባረክ። ለምን እንደሆነ ታውቃላችሁ? አሁን በጣም አክራሪ የነበሩ የሃይማኖት ሰዎች ጌታን እየተቀበሉ ያሉት መጽሐፍ ቅዱስ እየተባዛ ስለመጣ ነው። የእግዚአብሔር ቃል በጣም እየሰፋ በመጣ ቁጥር ሰዎች መለወጣቸው እየበዛ ይመጣል። ምክንያቱም ቃሉ ምን ያደርጋል? ሰው ይለውጣል። በፊት እኮ የሚገርማችሁ ቄስ ሆነው፣ ካህን ሆነው፣ ቤተ መቅደስ አገልጋይ ሆነው፣ እንትን የሚረጩ ሆነው፣ እንትን የሚቆርሱ ሆነው መጽሐፍ ቅዱስ እጃቸው ላይ አልነበረም። የሚያገለግሉት በምን ነበረ? በምናምንታ፣ በምናምን ጎልጎልታ፣ በምናምንታ ነው። ከዛ ምንድን ነው መጽሐፍ ቅዱስ ትላቸው ወእንትከ ምናምን ነው የሚሏቸው እንጂ መጽሐፍ እንደዚህ የሚባል የለም። Even እንኳን የነበሩት ወንጌላት፣ ለምሳሌ ዮሐንስ ወንጌል በግዕዝ ነበረ። ታስታውሱ እንደሆነ እኛ ፊደልም ስንቆጥር መሀል ላይ የተስፋ ገብረ ማን ነው? መልእክተ ዮሐንስ ሐዋርያ ዘብዴዎስ ቀዳማይ ንዜንወክሙ በእንተ ውእቱ ትዝ አይላችሁ? By the way ፊደል ገብታችሁ ሀሁ ትምህርት ቤት አንዱ መስፈርት ይሄ ነው። ወደ አቦጊዳ ለማለፍ ለምንድን ነው? ሀሁ ከዛስ አቦጊዳ ከዛስ መልእክተ፣ ከዛ ነው አንደኛ ክፍል መግባት ይቻላል የሚባል። መልእክተን የኔታ ፊት ቆመ መልእክተ ዮሐንስ ሐዋርያ ዘብዴዎስ ካላልክ አታልፍም። መልእክተን እንኳን አልቻለም ነበር። ነገር ግን የሐዋርያው ዮሐንስ መልእክት አንደኛ መልእክት እኮ ነው እሱ ፊደል ላይ ያለው አንደኛው ዮሐንስ መልእክት እኮ ነው። መልእክተ ዮሐንስ ምን ማለት ነው? ያው ዮሐንስ መልእክተ ዮሐንስ ሐዋርያ ዘብዴዎስ፣ የዘብዴዎስ ልጅ አይደል ዮሐንስ? እኛ እኮ ኢየሱስ ጌታ ነው። ሃሌሉያ። ሐዋርያ ዘብዴዎስ እና የእሱ ሰውዬ መልእክት ነው። አንደኛው ዮሐንስ ማለት ነው። የሐዋርያው ዮሐንስ መልእክት ነው። ነገር ግን በአማርኛ ገብቶም ቢሆን ያደግነው ቢያንስ የሆነ ሀሳብ ይኖረን ነበረ፣ የሆነ የምናገኘው ነገር ነበረ። ነገር ግን ሙስሊሙም ኦርቶዶክሱም የሚያየው ያንን እንደምንድን ነው? የስነ ቋንቋ ወይንም ደግሞ የስነ ጽሁፍ መማሪያ ነገር ነው እንጂ እንደ መልእክት። ይሄ ደግሞ ቤተ ክህነትም ነበረ። አሁን ግን አንድ እንግዳሸ ሲነግረኝ የፍርኑስ ባለቤት በጋሻው እንደዚህ ለይቶለት በጌታ ነኝ ከማለቱ በፊት ፎቶ ቤት መጥቶ ፎቶ ሊነሳ አረ ምናምን አሳድመኝ ምናምን አለው አለ ጓደኛው። በጣም ኦርቶዶክስ ነው።
አሳልሜ ውይ አልያዝኩም ይቅርታ ምናምን አለው እሱ። እና ጓደኛው፣ የዚህ የበጋሻው ጓደኛ፣ ይህን ትቆርጥልኛለህ እና ኢየሱስ ጌታ ነው። እና okay charge ላይ ረስተው ነው ይለዋል እንትኑ። እና እነሱ ቆይተዋል ከተለወጡ፣ ገብቷቸዋል። ለምንድን ነው ሲባል ሰው አሁን በየሞባይሉ ላይ ምን አለው? መጽሐፍ ቅዱስ አለው። Simply አንብቦ እውነቱን ያውቃል። አሁን እንደ በፊቱ የአባቶቼ ምናምን ብትለው አይሰማም ሰው፣ በቃ አይሰማም። ምክንያቱም አሁን መረጃ አለ። ስለዚህ ሰዎች ሁሉ ወደ እውነት እየተመለሱ ነው። እዚህም ስፍራ ላይ የምታዩት ከካህናት ብዙዎች ለሃይማኖት የታዘዙ ሆኑ። ይሄን እውነት ሃይማኖት ሲባል ሁልጊዜም religion አይደለም፣ faith ነው። ስለዚህ አሁን እየተሰበከ ያለውን እውነት ታዘዙት ነው። ኢየሱስ ሞቶ ተነስቷል፣ በእሱ ብታምን የዘላለም ሕይወት አለህ የሚለው ምን አደረጉት? ታዘዙ ብዙ ካህናቶች። ልክ ነው። ለምንድን ነው ሲባል የእግዚአብሔር ቃል እየሰፋ ሄዶ ነበር። የመጀመሪያዊቱ ቤተክርስቲያን ትኩረቷ ምን ላይ ነበረ? የእግዚአብሔር ቃል ላይ። ታስታውሳላችሁ፣ ጴጥሮስ የነገራቸውን እኛ የእግዚአብሔርን ቃል እና ጸሎቱን ትተን ማዕድን ልናገለግል አይገባም። የእነሱ focus ሙሉ ለሙሉ ላይ ነበር፣ ቃሉ ላይ ነበር። ያስተምሩ ነበር፣ ይጸልዩ ነበር። ስለዚህ ሰዎች የመስማት እድላቸው ሰፊ ስለነበር ከካህናት እንኳን ሳይቀር ብዙዎች ለሃይማኖት የታዘዙ ሆኑ። ጌታ ይባረክ። እስጢፋኖስም ጸጋንና ኃይልን ተሞልቶ፣ ቁጥር 8፣ እሺ፣ በሕዝቡ መካከል ድንቅና ታላላቅ ምልክት ያደርግ ነበረ። ይህችን ቁጥር ቀድሜ ነግሬያቸዋለሁ፣ ምዕራፍ 5 አስታውሳለሁ። ምክንያቱም ሰዎች አሁን አሁንም ጭምር ሳይቀር ምን ብለው ያስተምራሉ? ታምራት የማድረግ ስጦታ የተሰጠው ለሐዋርያት ለመጀመሪያዎቹ ለ12ቱ ሐዋርያት ብቻ ነው። እነሱ ልክ ሲሞቱ በቃ ቆሟል ታምራት ብለው ያምናሉ። አንዳንዶች ደግሞ አይ የለም ዛሬም ታምር አለ፣ ግን ታምር የሚደረገው በእነሱ በሐዋርያት ስም ነው፣ በእነሱ ስም እንትን ፈልቆ ጸበል ፈልቆ ምናምን ነው ብለው ይላል። ነገር ግን ይሄ እስጢፋኖስ ይህን ትምህርት ምን ይለዋል? ያፈርሰዋል። ምክንያቱም ሐዋርያ አይደለማ፣ ምንድን ነው? ዲያቆን ነው። ዲያቆን ሆኖ ግን ምን ምን ያደርግ ነበር? ድንቅና ታላላቅ ምልክት፣ ታላላቅ ምልክት፣ ኢየሱስ ጌታ ነው፣ ያደርግ ነበረ። በእርግጥ ምን ምን እንደሆነ አልተጻፈልንም። ነገር ግን ሰዎችን የሚያስደንቅ እንደገና ምልክት ደግሞ ትልልቅ ምልክቶችን ያደርግ ነበረ። ቁጥር 9፣ የነፃ ወጪዎች ከተባለች ምኩራብ ከቀሬናና ከእስክንድሪያ ሰዎች ከቅልቅያና ከእስያ ከነበሩ አንዳንዶች ተነስተው እስጢፋኖስን ምን ይሉት ነበር? እሱ ትልልቅ ድንቅና ምልክት ያደርጋል። እነዚህ ሰዎች ከቀሬና፣ ከእስክንድሪያ፣ ከቂልቅያ፣ ከእስያ የነበሩ ተነስተው እስጢፋኖስን ይከራከሩት ነበር። እነዚህ ሰዎች ስሙ፣ እነዚህ ሰዎች by the way ለቤተ ክህነትም ለቤተ መቅደስም በዚህ ሰዓት በጣም አስቸጋሪ ሰዎች ነበሩ። ለምንድን ነው ሲባል በጊዜው የነበረው ሰዱቃውያን ይመሩት የነበረውን ቤተ መቅደስ challenge የሚያደርጉት ነፃ አውጪዎች የምትባል ምኩራብ፣ እስቲ ምኩራብ በሉ። ያው የግሪክኛው synagogue ነው። እንግሊዘኛውም synagogue ብለው ነው የሚያስቀምጡት። አማርኛችን ምኩራብ ነው የሚለው። ስለዚህ ነገር ጥቂት ነግራችኋለሁ። በነፃ አውጪዎች ምኩራብ የሚያመልኩ ሰዎች ናቸው። ለምንድን ነው የነፃ አውጪዎች ምኩራብ ነው የሚያመልኩት ተብሎ? ብዙ ምኩራብ አለ። ከብዙ ምኩራብ መካከል የነፃ አውጪዎች፣ አሁን ለምሳሌ እኛ ሁላችንም ጴንጤ ጴንጤ ተብለን ነው የምንታወቀው እዚህ ሀገር። አሁን አልጠራላችሁም እንጂ የሆነ የጴንጤ church ብጠራላችሁ አቋማቸው ይመጣላችኋል። ይመጣላችሁ እንትና የሚያገለግልበት ብዬ አሁን የሆነ ሐዋርያ ብጠራ ከዛ ምን ይመጣላችኋል? እንዲህ የሚሉት አራትሉ ሐዋርያ ነው ያልኩት፣ ስም አልጠራም። እንዲህ የሚሉት ትላላችሁ። ለምን እዛ የሚያመልኩ ጴንጤ የሆኑ እንጂ የሆነ አቋም አላቸው። እነዚህ ሰዎች የሚያመልኩበት ምኩራብ የሆነ አቋም አለ። ምን አይነት አቋም መሰላችሁ? ከሮማውያን እጅ ህዝቡን ነፃ የሚያወጣ ሰው የሚገኘው ከኛ ምኩራብ መሃል ነው ብለው ስለሚያምኑ የነፃ አውጪዎች ምኩራብ ነው የሚባለው። ምኩራብ በቃ ነፃ ለማውጣት የሚጸልዩ፣ ነፃ ለማውጣት መጽሐፍን የሚቆፍሩ፣ አንዳንድ እንቅስቃሴ የሚንቀሳቀሱ ሰዎች ናቸው። እነዚህ ደግሞ ሰዎች የአንድ አካባቢ ተወላጅ ብቻ አይደሉም። ከተለያየ ስፍራ የተሰበሰቡ ሰዎች የሚያመልኩበትና የሚሰበሰቡበት የሚጸልዩበት ስፍራ ነው ማለት ነው። ይሄ የነፃ አውጪዎች ምኩራብ፣ ምኩራብ በሉ። Synagogue የሚለው ቃል ወደ ግሪክኛ አምጥተውት ነው። Assembly ማለት ነው። Synagogue ምኩራብ ማለት ወይንም ጉባኤ ማለት ነው። ምኩራብ ማለት ማለት ነው። ምኩራብ ማለት የሆነ ምኩር ያለ ምናምን እንደዚህ እንዳይመጣ ምኩራብ ማለት ጉባኤ ማለት ነው። Assembly ማለት ነው። ኢየሱስ ጌታ። አንዳንድ ጊዜ ለመሰላችሁ አይምሯችን በሚመስለው መንገድ ነው የሚተረጉመው እና ምኩራብ ሲባል የሆነ እንትን፣ ኢየሱስ ጌታ ነው። ሃሌሉያ። ነገር ግን ምኩራብ synagogue ማለት ነው እንዳልኳችሁ በ origin በተጻፈበት ቃል ግን በግሪክ አይደለም የመጀመሪያው የምኩራብ ጽንሰ ሀሳብ የመጣው። የምኩራብ ጽንሰ ሀሳብ መቼ እንደመጣ አሁን detail ልነግራችሁ አልችልም፣ ግን roughly ጠቅላላ እውቀት እንዲሆናችሁ ጥናት ስለሆነ ልንገራችሁ። እስራኤል ለሁለት ተከፍላ ነበረ። ለሁለት ተከፍላ የሰሜኑ 10 ነገድ ነበረ። የደቡቡ ደግሞ ስንት ነገድ ነው የሚቀረው? ሁለት ነገድ ነው፣ ይሁዳ ነገድ የሚባለው። የሰሜኑን 10ሩን ነገድ ማለት ነው አሦራውያን መጥተው መጀመሪያ ማርከው ወሰዷቸው። ኢየሱስ ከመምጣቱ በፊት ወሰዷቸው። እንደ ታሪክ ሄዳችሁ ስታጠኑ እነዛ 10 ነገዶች ከተማረኩበት ከአሦር መንግስት አገዛዝ ጋር ተሰባልቀው ተደባልቀው ጠፉ። እምነቱ ጠፋ፣ እግዚአብሔር የሚባል አምላክ ጠፋ። Totally የባዕድ አምልኮ አምላክ ሆኑ። በኋላ ከተወሰነ ዓመታት በኋላ ደግሞ ባቢሎናውያን መጥተው በይሁዳ ያሉትን ሁለቱን ነገዶች ማርከው ወሰዷቸው ባቢሎናውያን። ልክ በባቢሎኑ ምርኮ ጊዜ፣ ባቢሎን ስንት ዓመት የቆዩት የምታውቁ ሰዎች? 70 ዓመት አለ። በ70 ዓመቱ ምርኮ ጊዜ፣ በባቢሎኑ ምርኮ ጊዜ፣ እንግዲህ ይሄ የባቢሎኑ ምርኮ የሚባለው ታውቃላችሁ እነ ዳንኤል ያሉበት ዘመን ማለት ነው። አደገኛ መንፈሳዊ revival የነበረበት ነው። በግዞት ሄደው እዛ የሀገር መሪ የነበሩ ጀግና የእግዚአብሔር ሰዎች፣ እግዚአብሔርን የሚያውቁ ሰዎች የነበሩበት ነው ይሄ የባቢሎኑ ምርኮ። ግን ሁለቱ ነገድ ብቻ ነበሩ እዛ የሄዱት፣ የይሁዳ ነገድ እና የዳን ነገድ ማለት ነው። እዛ ሄደው በነበረበት ጊዜ ምን አሉ? አሁን ሀገራችንን ለቀን፣ መቅደሱን ለቀን፣ የእግዚአብሔርን የአምልኮ ስፍራ ለቀን መጥተናል። በባዕድ ሀገር ነው ያለነው። አሁን እንደቀደሙት እንደ 10ሩ ነገዳት ወንድሞቻችን የእግዚአብሔርን ስም መጥራት ትተን ባዕድ አምልኮ ውስጥ እንዳንገባ የሆነ ዘዴ እንፍጠር ብለው በዕብራይስጥኛ አሁን በግሪክ synagogue የሚባለውን ቤተ ክኔሴት፣ እስኪ ቤተ ክኔሴት በሉ። ቤተ ክኔሴት ማለት ራሱ ጉባኤ ነው፣ assembly ነው። የመጀመሪያው origin word የዕብራይስጥኛ ነው፣ ቤተ ክኔሴት ማለት ነው። በኋላ ነው ግሪኮች ሲመጡ ምንድን ነው ቤተ ክኔሴት ጉባኤ ሲባል በግሪክኛ ጉባኤ ሲሉት ምን አሉት? Synagogue አሉት። Okay፣ ይሄ ቤተ ክኔሴት by the way አሁንም የእስራኤል ፓርላማ ስሙ ማን ነው? አሁን ያለው ቤተ ክኔሴት፣ አሁን ያለው የእስራኤል ፓርላማ ቤተ ክኔሴት ነው ስሙ። ወይንም ደግሞ በግሪክ ቢሆን ምን ይሆናል? Synagogue ይሆናል። በአማርኛስ ጉባኤ ይሆናል። በእንግሊዝኛስ assembly ይሆናል። ይሄ ቤተ ክኔሴት ሶስት part ነበረው። በደንብ ያዙ። ይሄንን ስንት part ነበረው? ሶስት part ነበረው። አንደኛ ቤተ ቲፍላል የሚባል ነበረ። ሁለተኛ ቤተ ዲን የሚባል ነበረ። ሶስተኛ ቤተ ሚድራሽ የሚባል ነበረ። ምን ምንድን ናቸው ካላችሁ፣ አንዱ የጸሎት ቤት ነው። አንዱ የጸሎት ቤት ነው። አንዱ ደግሞ የፍርድ ቤት ነው። ሶስተኛው ደግሞ የእግዚአብሔር ቃል የሚማሩበት ቦታ ነው። ቤተ ዲን፣ ቤተ ቲፍላልና ቤተ ሚድራሽ ማለት ነው። ኢየሱስ ጌታ ነው። ቤተ ዲን፣ ዲን ማለት ይሄ ዲን ታውቃላችሁ፣ እሳት፣ ፍርድ፣ ቁጣ ምናምን ማለት ነው። የፍርድ ቤት ማለት ነው። እዛ ውስጥ ምንድን ነው የሚደረገው? በምርኮ ምድር ነው ያሉት። ስለዚህ የእግዚአብሔር አምላካቸውን ሕግ በቃላቸው የሚይዙትን ያደረጉና ማንበብ የሚችሉም እያነበቡ ምን ይደረጋል? ወንድሞች እርስ በርስ ሲጣሉ ያሉት በግዞት ምድር ነው። እየሰማችሁ ነው። ያሉት የት ነው? በግዞት ምድር ነው። በግዞት ምድር ሆነው የሚዳኛቸው የዛ የሚገዛቸው ምድር ገዢ አልነበረም። ራሳቸውን በራሳቸው ነው የሚዳኙት። የት? ቤተ ክኔሰት ውስጥ፣ ምኩራብ ውስጥ ማለት ነው። ለዚህ ነው ጳውሎስ ይሄ trend ኖሮት ስላደገ ከእናንተ መሀል ሰው ሲጣላ እንዴት አሕዛብ ሄዶ የማያምን ሰው ይፈርዳችኋል? በመካከላችሁ ለማስታረቅ የሚበቃ ሽማግሌ የለም ወይ ያለው። ለምን? እነሱ ጉዳያቸውን የሚፈቱት በመሀላቸው ነው፣ እሱ ያደገበት ማህበረሰብ። ስለዚህ የፍርድ ቤት አለው፣ የጸሎት ቤት አለው፣ የእግዚአብሔርን ቃል የሚያጠኑበት ቦታ አለው። የእግዚአብሔርን ቃል የሚያጠኑበት ቦታ ስትገቡ ልክ እንደኛ pulpit አለ። ከዛ ጥቅልል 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 መጽሐፎች አሉ። የኤርሚያስ፣ የዳንኤል፣ የኢሳያስ የምናምን። ከዛ ዛሬ ማንበብ የማን ተራ ነው ይባላል። አንዳንድ ቦታ ተራ አለው በዛ በቤተ ክኔሴት ውስጥ ወይም በምኩራብ ውስጥ። አንዳንድ ቦታ ደግሞ ምን አለ? ዝም ብሎ ማንበብ የሚችል ሁሉም ሰው ስላልሆነ ማንበብ የሚችል የተገኘው ና አንብብ ይባላል። ቃል መስማት ብቻ ነው፣ ማብራራት የሚባል የለም። አብራሩላችሁ የኤርሚያስን መጽሐፍ ትንቢተ ኤርሚያስ ምዕራፍ 1 ይላል ቆሞ። እናንተ የእግዚአብሔር ቃል የሚጠናበት ቦታ ቁጭ ነው የምትሉት እንደዚህ። ከዛ ኤርሚያስ 1:1 እንደዚህ በማህፀን ሳልሰራ በሆድ ሳልሰራ አወቅኩ ምናምን እያለ ያነባል። ትሰሙና ዛሬ ኤርሚያስ ተነበበ ብላችሁ ምን ትላላችሁ? ማብራራት የለም። አንድ ቀን ግን ለጌታ እንደ ልማዱ ወደ ምኩራብ ገባ ነው የሚለው መጽሐፍ። እንደ ልማዱ ይሄ የሚነበብ የጸሎት ቤት ምናምን ወዳለበት ሲገባ የኢሳይያስን መጽሐፍ ጥቅልል አንስተው ሰጡት። ሲገልጠውም ኢሳይያስ 60 ተገኘ አይደለ? ምን ይላል? የጌታ መንፈስ በእኔ ላይ ነው የሚለውን አነበበ አይደለ? ከዛ ሰጥቶ መውጣት ነው ያለበት። እሱ ሰጥቶ አልወጣም። ይዛ ቀን ይሄ የሰማችሁት ቃል ዛሬ በጆሯችሁ ተፈጸመ ሲል እርብሽ አለ ቤቱ። አይቻልም እንደዚህ አንብበህ ቁጭ አድርገህ ማለት ነው። ዛሬ የሰማችሁ ቃል በጆሯችሁ ተፈጸመ ተፈጸመ። ማን ምን ስለምን ነው ገብቷል? ስለ መሲህ እኮ ነው የሚያወራው። ያው ያ ሰውዬ እኔ ነኝ። ቃሉ ባለቤቱን አገኘ።
ቃሉ ባለቤቱን ሲያገኝ ሬማ ይሆናል፣ አሁን ይሆናል። Jesus። አንዳንዶቻችሁ ፈውስ ዛሬ እንደዚሁ። ሃሌሉያ። ተፈጸመ ሲላቸው ከተማቸው ወደ ተሰራችበት ተራራ ወስደው ሊወረውሩት። ለምን? ከማንበብ ውጭ ማብራራት የሚባል ደግሞ የራባዮች ስራ ነው። ራባይ የሚባሉ አሉ። መምህር ማለት ነው። ረቢ፣ ረቡኒ እታችኋል። መምህር ማለት ነው። የራባዮች ስራ ነው እና እዚህ የሚደረገው ምንድነው? ማንኛውም ምዕመን ገብቶ ማንበብ ነው። ማንበብ የሚችል ያነባል እንጂ ማብራራት ውስጥ አይገባም። እሱ ግን በስልጣኑ ማብራራት ብቻ ሳይሆን further ሄደ። እንደውም ምን አለ? ይሄ ቃል እንደውም ዛሬ ነው የተፈጸመዋል። ቢል እኮ ቆንጆ ነው። ይሄ ቃል እኮ የሆነ መሲህ ሲመጣ ይፈጸማል። By the way መሲህ ሲመጣ፣ መሲህ ሲመጣ፣ መሲህ ሲመጣ የጊዜው በቃ ምን ልበላችሁ ዋና ትምህርት ነው። ዋና ትምህርት ነው። መሲህ ሲመጣ መሲህ እንኳን አይደለም ቤተ መቅደስና ምኩራብ ቀርቶ ያቺ ሳምራዊት ሴት እንኳን የውሃ ጉድጓድ አጠገብ ያገኛት ምንድን ነው ያለችው? መሲሁ ሲመጣ ይሄን ሁሉ እንደሚነግረን አውቃለሁ አለችው። ይሄ normal እንኳን ይሄ ስድስት ሚስት እንኳን ባል እንኳን የምታገባው ምን ታውቃለች? መሲህ ሲመጣ every ችግሮች ይፈታሉ የሚል knowledge አላት። ኢየሱስ ጌታ ነው። ስለዚህ ህዝቡ ስለ መሲሁ እያነበበ እንደሆነ ያውቃሉ። ተፈጸመ ግን ሌላ ችግር ነው ማለት ነው። አጠገባቸው ያለውን ሰው ምኩራብ ቤተ ክኔሴት ይባላል። ጉባኤ ማለት ነው። አንደኛ ቤተ ሚድራሽ፣ ሁለተኛ ቤተ ቲፍላል፣ ሶስተኛ ቤተ ዲን በሉት የሚባል አለበት። አያችሁ፣ የጸሎት ደግሞ part አለው። የፍርድ ብቻ አይደለም፣ የጸሎትን part አለው። ሰዎች እዛ ይጸልያሉ፣ ይጸልያሉ፣ ወደ አምላካቸው ይጸልያሉ። ይሄ ለምንድን ነው በባቢሎን ጊዜ የተፈበረከው ስትሉ መቅደሱን እንዲተካላቸው አድርገው ነው። መቅደሱ የለም። ስለዚህ የመቅደሱ ስርዓት እንዲተካ አድርገው በባቢሎን ጀመሩት ይህን የቤተ ክኔሴት እንቅስቃሴ እንጂ ሙሴ አልሰጣቸው። ሄዳችሁ ታሪክ ስታነቡ እግዚአብሔር ምኩራብ የሚባል አስተምሮ ሰጥቷቸው አያውቅም። እነሱ ናቸው ችግራቸውን cover ለማድረግ። ኢየሱስም መጥቶ ደግሞ አልተቃወመውም፣ ትክክለኛ ነገር ስለነበረ። ሲገቡ ሀገራቸው ከ70 ዓመት ምርኮ በኋላ ያንን ባቢሎን ምድር በግዞት ምድር እያሉ የፈበረኩትን idea ይዘውት ምናምን ገቡ። ከዛ ከመቅደስ ባልተናነሰ ነበር አገልግሎት የሚሰጠው። እስጢፋኖስ ከነፃ አውጪዎች ወይንም ከነፃ አውጪዎች ከሚባል ምኩራባቸው ልክ church በየቦታው እንደሚተከለው ምኩራብ በየቦታው አለና የተለያየ ዓላማ ይዘው ነው የሚተከሉት። By the way አንድ ባለሀብት ብር ካለው ሶስት አራት ትሆኑና ሄዳችሁ እዚህ አካባቢ ለምን ምኩራብ አንሰራም ብላችሁ ምኩራብ ብር ያለው ሰው ሊሰራላችሁ ይችላል። እናንተም ደግሞ ብር ካላችሁ ምኩራብ መስራት ይቻላል። ምኩራብ መስራት በእግዚአብሔር እንደታዘዘው እንደ መቅደሱ አንድ ቦታ ብቻ ያለ አይደለም። Everywhere ማለት ትችላላችሁ፣ በጎረቤት በጎረቤት። ለዚህ ነው አንድ ጊዜ ትዝ ይላችኋል፣ አንድ ሰው ልጁ ታሞበት እባክህን ፈውስለት ብለው እነ ጴጥሮስ ለመኑት ኢየሱስን። ለምንድን ነው ሲላቸው ምኩራብ አሰርቶልናል። Simply አንድ ሰው ተነስቶ ምን ማሰራት ይችላል? ምኩራብ ማሰራት ይችላል። ብቻ ሶስት ክፍል ኖሮት ከዛ ይመረቃል። አሁን እንደሚባለው ታቦት ይገባል፣ ምን ይገባል፣ እንደዛ ማለት ነው። ኢየሱስ ጌታ ነው። እና ግን ይሄኛው ምኩራብ የነፃ አውጪዎች ምኩራብ የሚባል ነበርና ከሰዱቃውያንም በላይ በጣም አክራሪ እና መስመር የሳቱ ሰዎች የነበሩበት ምኩራብ ነው። ከዛ የመጡ ሰዎች እሺ፣ እስጢፋኖስም ምን ይሉት ነበር? ምን ይሉት ነበር? አቤት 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 አቤት! ይህን ትምህርት እንዲህ ብላችሁ ነው የምትሰሙት። ግን ሲከራከሩት ነበር። ቁጥር 10 እሺ፣ እየተከራከሩት ነው። ክርክር ማለት አንድ ሰው ብቻ ነው የሚናገረው እ ሁለቱም አይደለም። እሺ፣ እየተከራከሩ እየተነጋገሩ እያለ ቁጥር 10 ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ ቻ። ኢየሱስ ጌታ ነው። አሜን ትላላችሁ? አሜን ትላላችሁ? ይቃወሙ ዘንድ ምን አላሉ? አልቻሉም፣ አልቻሉም። እነሱ እየተከራከሩት ነው። እነሱ የሚከራከሩት በራሳቸው አይምሮ፣ በራሳቸው እውቀት፣ በተረዱት መረዳት እንደገና በደረሱበት ነገር ነው። እሱ ግን የሚናገርበት ምን ነበረው ይላል መጽሐፍ። አያችሁ፣ ጥበብና መንፈስ ነበረው በላዩ ላይ። ስለዚህ ምን ሊሉት አልቻሉ። ኢየሱስ ጌታ ነው። አሌሉያ አሌሉያ። አጠገባችሁ ያለውን ሰው በመንፈስ ከተናገርክ የሚቃወም አይኖርም፣ የሚቋቋም አይኖርም። ጌታ ይባረክ። ሃሌሉያ። መጽሐፍ ቅዱሳችን አያችሁ፣ ፍዝዝ እያላችሁ እኮ ነው። ይሄን ሁሉ አጠገባችሁ ያለውን ሰው ኧረ ነቃ በል።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ አሜን ትላላችሁ። መጽሐፍ ቅዱሳችን እንደዚህ ነው የሚለው፣ በሰዎች ፊት በቆማችሁ ጊዜ ምን እንድትናገሩ አትጨነቁ። ለምን? በእናንተ የሚናገረው የአባታችሁ ምንድን ነው? መንፈስ ነው። ስለ ጌታ፣ ስለ እግዚአብሔር መንግስት፣ ስለ ወንጌል በሰው ፊት ልትናገሩ ስትቆሙ ምንድን ነው የምናገረው፣ እንዴት ነው የማወራው ብላችሁ በመዘጋጀት ጭንቀት ውስጥ አትግቡ። ለምን ሲባል በእናንተ የሚናገር ምን አለ? መንፈስ አለ። ሃሌሉያ። ስለዚህ እስጢፋኖስ ላይ አሁን እየተናገረ ያለው መንፈስ ነው፣ የጥበብ መንፈስ። ሃሌሉያ አሜን በሉ እስቲ። ሊቋቋሙት ደግሞ አልቻሉም፣ ሊቃወሙት ደግሞ አልቻሉም። ቁጥር 11 በዚያን ጊዜ፣ አሁን እንደዚህ ማለት ምን ማለት ነው? ሊቋቋሙት አልቻሉ ማለት እየተከራከሩ ነው። እሱ ምን እያደረጋቸው ነው? Dominate እያደረጋቸው እየበለጣቸው ስለሆነ አሁን አቅጣጫቸውን ቀየሩ። በዚያን ጊዜ እሺ፣ እስኪ አንብቡት እባካችሁ። ሁሉም ሰው ያንብበው። ጌታ ኢየሱስ። እስኪ ጮክ በሉና አንብቡት።
በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ።
ሊቃወሙት ስላልቻሉ እነዚህ ሰዎች ምን አደረጉ? ሄዱና ከሰሱት። ምን ብለው ነው የከሰሱት? የስድብን ነገር። ኢየሱስ ጌታ ነው። ሃሌሉያ። በሙሴ ላይ በእግዚአብሔር ላይ፣ እስኪ በሙሴ ላይ በሉ፣ ጮክ በሉና፣ በሙሴ ላይ በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ይሄ ነገር፣ ይሄ የሐሰት ክስ ታውቃላችሁ። ይሄ የሐሰት ክስ ኢየሱስም ተከሷል ማቴዎስ 26 ቁጥር 61 ላይ። እንደገና ደግሞ ጳውሎስም ተከሷል ሐዋርያት ሥራ ምዕራፍ 21 ቁጥር 28 ላይ። የተከሰሰው እስጢፋኖስ ኢየሱስም እንደገና ጳውሎስም በተከሰሰበት ክስ ነው። ይሄ የሐሰት ክስ ምንድን ነው? ይሄ እስጢፋኖስ የሚያስተምረው አንደኛ በእግዚአብሔር ላይ ነው። እስቲ በእግዚአብሔር ላይ በሉ። ኢየሱስ ጌታ ነው። ወየው እንደገና በማ ላይ ነው? በሙሴ ላይ ነው። ምንድን ነው በእግዚአብሔርና በሙሴ ላይ የሚናገረው ሲባል የስድብ ነገር ሲናገር ሰምተነዋል። ቁጥር 12 ሕዝቡንና ሽማግሌዎችን ጻፎችንም አናደዱ። ሲያናደዱ በሉ። ለራሳቸው ምን ያሉ ናቸው? የተናደዱ ናቸው። እንደገና እነዚህ ደግሞ ከነፃ አውጪ ምኩራብ የመጡ ሰዎች ሌላ group ናቸው። እነዚህ እኮ ሕዝቡንና ሽማግሌዎችን ጻፎችን አናደዱ። ቀርበው ምን እያሉ? ሙሴን ይሳደባል፣ እግዚአብሔርን ይሳደባል። አሁን እኮ እስጢፋኖስ ነው የሚከሰሰው። ቀርበውም ያዙት፣ ወደ ሸንጎም አመጡትና፣ ይሄ ሸንጎ ስንተኛ ጊዜ ነው? አራተኛ ጊዜ አመጡትና፣ ይሄ በቃ ሸንጎ ሌላ ስራ ትቷል ማለት ነው። አሁን ሁል ጊዜ ስራው ምንድን ነው? ከኢየሱስ ጋር የተያያዘ ሰው ነው የሚመጣው። ምን እያስተማረ? አንዴ ሙታን ትንሣኤ ያስተምራል፣ አንዴ ደግሞ በሙሴና በእግዚአብሔር ላይ ስድብ ነገር ይናገራል። እስኪ ምን ማለታቸው እንደሆነ ተመልከቱ። ሄዳችሁ ቤታችሁ ማንበብ ትችላላችሁ። ቤታችሁ ማንበብ ትችላላችሁ። ክሱ ምን እንደሆነ ዘጸአት 20 ከቁጥር 7 ጀምሮ አንብቡት። ዘጸአት 20 የጌታ የአምላክህን ስም በከንቱ ምን አትበል፣ አትጥራ። አይደለም መሳደብ፣ የጌታ የአምላክህን ስም በከንቱ፣ የጌታ የአምላኩን ስም በከንቱ የሚጠራውን እኔ ከበደል ምን አለው አላነጻውምና እንዲህ ያለው ከወገን መካከል ፈጽሞ ምን ይበል ይለይ። ስለዚህ እነዚህ ሰዎች መጥተው የከሰሷቸው ጥቅስም ያለው ነገር ነው። ዝም ብለው እግዚአብሔር እያሉ በየአደባባዩ ዝም ብለው እየተሳደቡ ሙሴን እያሉ ከሰሷቸው። ህዝቡን በዚህ ሽማግሌዎቹን በዚህ ተናደዱባቸው። ይዘው ወደ ሸንጎ አመጡት። ቁጥር 13 ይህ ሰው፣ እሺ ይችን በደንብ አንብቡ።
ይህ ሰው በዚህ በተቀደሰ ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም።
በሁለት ነገር ላይ በተቀደሰው ስፍራ፣ እስኪ በተቀደሰው ስፍራ ምኑ ነው ይሄ የተቀደሰው ስፍራ? መቅደሱ። በሕግም ላይ፣ ሕጉ ደግሞ የሙሴ ምንድን ነው? ትእዛዝ። የስድብን ነገር ለመናገር ምን አይልም አይተውም። ቁጥር 14ን አንብበዋል። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክር።
ኢየሱስ አላለም ብሏል። ይህን ስፍራ አፍርሱት እኔ በሶስተኛው ቀን አነሳዋለሁ ብሏል አላለም? ብሏል። እስኪ እንየው። ኢየሱስ ጌታ ነው። ሉቃስ 19:44፣ ሉቃስ 19:44። የ understanding ችግር ነው እንጂ ብሏል። እሱ በእነሱ አይምሮ ብሏል። ምን ይላል? ከቁጥር 45 ጀምሮ፣ ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትን ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ጋሻ አደረጋችሁት። ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጻፎች ታላላቆችም ሊገድሉት ይፈልጉ ነበር። የሚያደርጉበትን ባጡ ጊዜ ሕዝቡ ሁሉ ሊሰሙት ተንጠልጥለውበት ነበር። እሺ፣ እንደገና ደግሞ ማርቆስ 14፣ ማቴዎስ 26፣ ማቴዎስ 26 በመቅደስ ያስተምር ነበር። በሉ እስቲ። እሺ፣ ቁጥር 61፣ ቁጥር 61 እስኪ አንብቡት። ኧረ አንብቡት። ክስ ኢየሱስን ሲከሱት ነው። ይህም ቤት እንደገና የመጨረሻ ጥቅሳችን ማርቆስ 14 ቁጥር 57። እሺ አንብቡት። አንድ፣ ሁለት፣ ሶስት። ሰዎችም ተነስተው እኔ ይህም በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀን ሌላውን በእጅ ያልተሰራውን እሰራለሁ ሲል ሰማነው ብለው፣ ቆይ አላለም ወይ ኢየሱስ ይሄንን? ኢየሱስ ጌታ ነው። ማርቆስ 15 አንድ ወደፊት ሂዱ። ይሄ የኢየሱስ common ትምህርት ነበረ። ቁጥር 29 አንብቡት እስቲ። ማርቆስ 15 ቁጥር 29።
ራሳቸውን እየነቀነቁ
ተሰቅሎ፣ ኢየሱስ ተሰቅሎ
ዋ ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራ ከመስቀልህ ወርደህ ራስህን አድን አሉት።
ምክንያቱም ይህንን ሲል ሰምተውታል። ስለሰሙት እስኪ አንተ በ3 ቀን ይህን መቅደስ አፍርሱት እኔ አነሳዋለሁ ስትል ስለነበረ እውነት እስኪ አንተ ያንን የምታረግ ሰው ከሆንክ ከዚህ መስቀል ላይ ምን በል ውረድ አሉት። ኢየሱስ ጌታ ነው። የመጨረሻ ጥቅስ ማርቆስ 9:31 በዚህ ዙሪያ። እሺ፣ 9:31 አገኛችሁት? ከዚያም ወጥተው በገሊላ በኩል አለፉ። ደቀ መዛሙርቱን ያስተምር ስለነበረ ማንም ያውቅ ዘንድ አልወደደም። ለእነርሱም የሰው ልጅ በሰዎች እጅ አልፎ ይሰጣል፣ ይገድሉታል፣ በሦስተኛው ቀን ይነሳል ይላቸው ነበረ። ስለዚህ ይህንን እያወራ እነሱ ይህንን ትምህርት እያስተማረ እንደነበረ፣ በዚህ ትምህርት ያውካቸው እንደነበረ፣ በዚህ ትምህርት ከመታወካቸው የተነሳ ደግሞ እንደተሰቀለ፣ ዋናው የቀረበበት ኢየሱስ ላይ ክስ ይሄ እንደነበረ ታውቃላችሁ ወንጌላትን ስታነቡ። አሁን ስሙኝ። እስጢፋኖስ ላይ ይህንን ክስ መልሰው ሲያመጡበት ያላችሁ ቁጥር 14 ላይ ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴ ያስተላለፈልን ስርዓት ይለውጣል ሲል ሰምተናል የሚሉ የሐሰት ምስክሮች አቆሙ። በዚህ ጊዜ እነ እስጢፋኖስ ሲሰብኩ የነበረው ነገር ይሄ መቅደስ ይፈርሳል በሶስተኛው ቀን ምናምን የሚል አልነበረም። ምክንያቱም እነሱ ሐዋርያቶቹና እነ እስጢፋኖስ ምን ይገባቸዋል? እኔ ጋር ምን ይገባቸዋል? ኢየሱስ የተናገረው ስለ ገዛ ምኑ ነው ይላል መጽሐፍ፣ ሰውነቱ ነው። እነሱ ግን ስለምን መስሏቸው ነበር? ስለ መቅደሱ። ለዛ ነው የከሰሱት። ስለዚህ እነ እስጢፋኖስ ያውቃሉ። ስለዚህ ስለ ግንቡ እንዳላለ እሱ ያለው ስለዚህ ሰውነቱ ነው። ምክንያቱም ስለ ግንቡ ብሎ ከሆነ የተናገረው ነገር for sure already። ለምን 3 ቀን አልፏል። አሁን ብዙ ጊዜ አልፏል አይደለም? እሱ እንኳን እዚህ ምድር ላይ ስንት ቀን ነው የታየላቸው? ከ40 ቀን በላይ አይደለም? ስለዚህ ይሄ መቅደስ ከ3 ቀን በኋላ ይፍረስና እኔ አስነሳዋለሁ ያለው ስለዚህ ድንጋይ እንዳልሆነ ራሱ አሁን ያለንበት ጊዜ ይመሰክራል። ለምንድን ነው ግን እነዚህ የነፃ አውጪ ምኩራብ አምላኪ አባላት እስጢፋኖስ ላይ ይህን ክስ ያመጡት ስትሉ ኢየሱስ ይሄንን ማለቱን በማስረጃ የሚያውቁ ናቸው። እሱ ላይ የፈረዱ ሰዎች ናቸው ሽማግሌዎችና ጻፎች የሚባሉት። ስለዚህ እስጢፋኖስ ይሄን አይልም ብለው ምን አይሉ አያስቡ አያስቡ። ስለዚህ እያቀረቡበት ያለው ክስ አንደኛ እስጢፋኖስ ብሎ ነበረ ብለን እንዳናስብ የሚያደርገን፣ ስሙኝ እስቲ፣ እስጢፋኖስ አላለም ብሏል ብለን እንድናስብ የሚያደርገን ነገር እስጢፋኖስ ብሎ ቢሆን ሐሰተኛ ምስክር አያቆሙ። ያቆሙት ምን አይነት ምስክር ነው? ሐሰተኛ ነው። ስለዚህ እስጢፋኖስ ይሄን ምን አላለም አላለም። ይሄንን አባባል ግን ያወጡት ከማን ነው? ከራሳቸው ነው። ከየት አመጡት ይሄንን አባባል ስትሉ ኢየሱስ በዚህ እንደተፈረደበት ያውቃሉ እነዚህ ሰዎች። ስለዚህ ፈሪሳውያን ይህን ሲሰሙ፣ ጻፎች እና ሽማግሌዎች ይህን ሲሰሙ simply ነው የሚፈርዱበት እስጢፋኖስ ላይ ብለው ይሄን ሲል ሰምተናል የሚሉ ግን ሐሰተኛ ምኖች፣ ሐሰተኛ ሰው በሉ እስቲ። ስለ ጳውሎስ ስንገባ እናይበታለን። ግን ስለ ሐሰተኛ ሰውነት ልንገራችሁ። ስለ ሐሰተኛ ምስክሮች መጽሐፍ ቅዱሳችን ውስጥ ብዙ ነው ያለው ሐሰተኛ ምስክር። ለምሳሌ አንድ ጊዜ አካብ መጣ አይደለም ቤት ተናዶ፣ ምን ሆነህ ነው የተናደድከው አለችው ኤልዛቤል። ምን አላት እሱ? ናቡቴ የእርሻው መሬት ምን አለም አላት፣ አልሸጥም አልሰጥም፣ የአባቶቼ ርስት ስለሆነ እኔ መሸጥ አልፈልግም አለኝ ብሎ፣ እሱ ንጉሥ ነው አካብ። እምቢ ሲለው በቃ እምቢ ካለ ምን አደርጋለሁ ብሎ በጣም ተበሳጭቶ ቤት ሲመጣ ኤልዛቤል ሚስቱ እንዴት አሁን አንተ ንጉሥ ነህ አለችው ይላል። አሁን አንተ መብትን እንኳን የማታውቅ፣ right ን የማታውቅ እና ሲባል ይሄን መሬት እኔ አስመጣልሃለሁ፣ የናቡቴን እርሻ ፈልገዋል፣ መሬቱን ፈልገዋል፣ አዎ እኔ አስመጣልሃለሁ አለችው። እንዴት አድርገሽ? በቃ ችግር የለውም፣ ምናምንቴ ሰዎች ከከተማው ፈልጉና አምጡልኝ አለች ይላል። ምን ሰዎች? ምናምንቴ ሰዎች። ምናምንቴ ሰዎች ተፈልገው መጡ። ከዛ ተነገራቸው። ምን የሚል? እሷ እኮ የምታመልከው ባኦልን ነው። ማንን ነው የምታመልከው? ባኦልን። ግን ምን የሚሉ? እግዚአብሔርን ሲሳደብ ሰምተናል ናቡቴ። ናቡቴ እኮ ምንም እንኳን እግዚአብሔርን ሊሳደብ ምንም የሚያውቀው ነገር የለም። ግን እርሻዬን አልሸጥም ነው ያለው። የአባቶቼ መሬት ምን አለ አልሸጥም ነው ያለው። ጠራች ምናምንቴ ሰውና አንድ ሁለት ሶስት አራት። ህጉ በስንት ነው የሚጸድቀው? በሶስት። አዎ፣ ሶስት ሰው። ናቡቴ የሚባል ሰው ማን ነው ናቡቴ ሲሏት አሳያቸዋለሁ። ናቡቴ የሚባል ሰው እግዚአብሔርን ሲሰድብ ሰምተናል ብላችሁ ግጥም አድርጋችሁ ትመሰክራላችሁ። ዛሬ ዶሮ ወጥ አበላችኋለሁ፣ የዶሮ አይን የመሰለ ጠላ ጠጣላችሁ፣ ብር ደግሞ እንደዚህ እሰጣችኋለሁ ብላ ምናምንቴ ሰዎች ጠርታ ምስክር አዘጋጀችበት። ከዛ ሄደች ወደ ሽማግሌዎች፣ ወደ እስራኤል ሽማግሌዎች፣ የሚፈርዱት እነሱ ስለነበሩ እነዚህ ሰዎች ማለት ነው። ምናምንቴ ሰዎች ቆሙ። ናቡቴ ተጠርቶ መጣ። ምን እንደሆነ አልገባውም። እሱ የመሰለው ምንድን ነው? ሊያደራድሩት፣ መሬቱን ለምን አሰጠውም? ንጉሥ ነው ፈልጎት ሊሆን ይችላል ምናምን ሊያደራድሩት መስሎታል። መጣ፣ ቆመ። ምስክሮች ቆሙ። አንተ አለው ሽማግሌው አለው ምን ብለህ ነው እግዚአብሔርን የምትሳደበው የአባቶቻችንን አምላክ? እኔ አልሰደብኩም ልትል ነው ትላለች ኤልዛቤል። እኔ አልሰደብኩም በእውነት ይላል። እሺ ምስክር አለሽ አንቺ? አዎ በደንብ ና የታል ምስክር? ተንጋግቶ መጡ። ዶሮ ወጥ ምናምን ስለተባለ መጡ። ምንድን ነው ያለው? እግዚአብሔር እንዲሁም ብሎ ሲሳደብ ሰምቼዋለሁ ይላል ናቡቴ። ሌላ ሁለተኛ ምስክር ይመጣል። እግዚአብሔር እንዲሁም ሲል ሰምቼዋለሁ። ሶስት ሰው መሰከረበት፣ አስገደለችው። ለምን? በእግዚአብሔር ላይ የስድብ፣ እስኪ የስድብ በሉ። እስጢፋኖስ ምን እያደረጉት እንደሆነ ይታያቸዋል። ምናምን ሰው አምጥተው ልክ እንደ ናቡቴ ተሳደበ በሕጉ ላይና በማለት በእግዚአብሔር ላይ ተሳደበ የሚሉ የሚመሰክሩ እነዚህ ዶሮ ወጥ ይበሏቸው በርገር ይሁን አይታወቅም። ትንሽ የተሻሻለ ዘመን ስለሆነ ተሳድቧል። ግን አሉ እነሱ ሽማግሌዎች ፊት መጥተው ናቡቴን አስገደለች። ናቡቴ ሲሞት ርስት የለም፣ በቃ ርስቱን የሚፈልግ የለም። ወሰደው አክዓብ ንጉሱ ማለት ነው። ሃሌሉያ። ስለዚህ ምናምንቴ ሰዎች፣ እስቲ ምናምንቴ ሰዎች በሉ፣ በሐሰት የሚመሰክሩ በሉ። እዚህ ጋር በሐሰት የሚመሰክሩ ነው የሚለው። ለምንድን ነው በሐሰት የሚመሰክሩ የተባለው? ይኸውላችሁ፣ ወይኔ አይናችሁ ይከፈት። እንትኑን አላገኛችሁልኝም script ኡ የዛሬውን ቲያትር። ኢየሱስ ጌታ ነው። ይኸውላችሁ ምን መሰላችሁ? ሰዎቹ ጠርተዋቸው እነዚህ የነፃ አውጪ ምኩራብ አምላኪዎች ምንድን ነው ያሏቸው? ይኸውላችሁ አሁን ሄዳችሁ እግዚአብሔርን ተሳደበ ምናምን ምናምን በሚለው ብቻ ሽማግሌዎቹ ላያምኗችሁ ይችላል። እሱም ደግሞ የሚናገርበት አንደበት ከባድ ነው፣ ሊያሳምነን ይችላል። ስለዚህ ምንድነው የምታደርጉት መሰላችሁ? እሱ የሚከተለው ኢየሱስ የተፈረደበት በአንድ case ነው። ያችን case ዛሬ መምዘዝ አለብን። ያችን case ዛሬ ማውጥተን እንዲህ ማለት አለብን። ይሄን መቅደስ አፈርሰዋለሁ። ደግሞ ጻፎችና ሽማግሌዎች ካህናቶች መቅደሱን አፈርሰዋለሁ የሚል ወሬ ምናቸው ነው ለነሱ? እንዲህ እንዴ ስርዓት ሁሉ የሚካሄደው የት ነው? መቅደስ ውስጥ ነው። ለነ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቤተ መንግስቱን አፈርሰዋለሁ እንደማለት ነው። ቀጥሎ ምንድን ነው የሚሆነው? አስብ። ምንም አይደራደሩ።
ለእነሱ ቤተ መንግስታቸው ነው። ቤተ ክህነት ማለት መኖሪያቸው እዛው አካባቢ ነው። ርስት የላቸውም፣ ነግሬያቸዋለሁ። ቤታቸው እዛው ነው። ልጆች የሚያሳድጉት እዛው ነው። ስለዚህ እሱን አፈርሰዋለሁ ብሏል ኢየሱስ። ዛሬም ደግሞ የእሱ ተከታይ እስጢፋኖስ ይህን እያለ ነው ብላችሁ ትመሰክራላችሁ። እግዚአብሔርንም ሰድቧል፣ ሙሴንም ሰድቧል፣ ሕጉንም ሰድቧል ብላችሁ ትመሰክራላችሁ አሏቸው። እሺ ብለው መጡ። እስቲ እንየው። ምንድን ነው ግን ዛሬ ኢየሱስ ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሳል፣ ሙሴ ያስተላለፈልን ስርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮች አቆሙ። ልላችሁ የፈለግኩት እስጢፋኖስ ይችን ቃል አላለም። በሉ እስቲ አላለም። ለምን? የሐሰት ምስክር ነው የሚለው ያላለውን። ለምንድን ነው ይችን ቃል መጠቀም የፈለገው ነው? ይችን ልከትባችሁ እኮ ፈልጌ ነው። ይቺ ቃል በጣም powerful ነች ለፍርዱን ለሚያካሄዱት ሽማግሌዎች። ትላንትም ኢየሱስ ላይ እንዳይራሩ ያደረጋቸው ይሄ ነው። ቁጥር 15 የመጨረሻ ቁጥራችን ነው። ምዕራፍ 6ን ዛሬ እንጨርሳለን። በሸንጎም የተቀመጡት ማን ማን ማለት ነው? ሽማግሌዎች፣ ጻፎች፣ በቃ ሸንጎ ውስጥ የምናውቃቸው እነዛ ጉባኤዎች ጎትተው አምጥተው አስገብተውት እኮ ነው። ልክ እንደ ጴጥሮስ ቆመው የተከራከሩበት ቦታ። እሱ ዛሬ ስንት ነው? ብቻው። ኢየሱስ ጌታ ነው። በሸንጎ የተቀመጡ ሁሉ ትኩር ብለው፣ ትኩር ብለው በሉ። My Lord Jesus። እስቲ አንብቡት ቀጥሉና። በጣም ይሄ ጥቅስ ማለት ምን ማለት ስንት መጽሐፍ እንደተጻፈበት ብታውቁ። እስቲ በሸንጎ አሉ የተቀመጡት ሁሉ ትኩር ብለው ሲመለከቱት፣ እሺ፣ እንደ የእስጢፋኖስ ፊት እንደምን ሆኗል? እዛ ካፓራ ከተባያ እንደምንድን ነው? Lord Jesus። እስቲ ዳንኤል መጽሐፍ፣ ትንቢተ ዳንኤል ማለት ነው፣ ምዕራፍ 10፣ ትንቢተ ዳንኤል ምዕራፍ 10 እንደ መልአክ ስለሚል ምን ማለት ነው? አወጣሁት በሉ እስቲ ቁጥር 5 ጀምሮ። ተመልሼ ከተራራ ወረድኩ። ዳንኤል አንብቡት፣ አንብቡት እናንተ።
እነሆም በፍታ የለበሰውን ጥሩውንም የአፌት ወርቅ በወገቡ የታጠቀውን ሰው አየሁ።
እሺ። እሺ።
አካሉም እንደ ቢረሌ ይመስል ነበር።
አካሉ እንደ ቢርሌ ይመስል ነበር። እሺ። ፊቱ እንደ መብረቅ ምስያ ነበረ። ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ናስ፣ የቃሉ ድምፅ እንደ ብዙ ሕዝብ ድምፅ ነበረ። እኔም ዳንኤል ብቻዬን ራእዩን አየሁ። ከኔ ጋር የነበሩ ሰዎች ግን ራእዩን አላዩም። ነገር ግን ጽኑ መንቀጥቀጥ ወደቀባቸው። በእርግጥ እዚህ ቦታ ላይ ዳንኤል ያየው ኢየሱስን ነው። ነገር ግን ሲመጣ ሲያየው ምን ነበረ? ፊቱ እንደ መብረቅ ምስያ ነበረ። ኢየሱስ ጌታ ነው። አካሉ እንደ ብርሌ ይመስል ነበረ። ዓይኖቹ እንደሚንበለበል ፋና፣ ክንዶቹ እንደ ጋለ ናስ፣ የቃሉ ድምፅ ልክ ራእይ ላይ እኮ አንድ ላይ ያለው ነው የሚለው። እስጢፋኖስን እያዩት ፊቱ የምን መልክ መሰለ ይላል። አያያያ፣ ኢየሱስ ጌታ ነው። የመልአክ መልክ መሰለ። እንዳልኳችሁ ብዙ መጽሐፍ ላይ የተጻፈበት ብዙ አጨቃጫቂ ነገር አለ። መላእክቶች እዚህ ምድር ላይ ሲመጡ ምንም የተለየ ነገር የላቸውም። ምንም የተለየ ነገር የላቸውም። እንደውም አንዳንድ ሰዎች normal ሰው እየመሰሏቸው መልአክ መሆናቸውን ሳያውቁ ሁሉ፣ እንደውም የዕብራዊ መጽሐፍ አንዳንዶች ሳያውቁ ምንን ተቀብለዋል? መላእክትን በእንግድነት ተቀብለዋል ይላል። ማለት መላእክቶች ሲመጡ normal ሰው ምንም፣ ሁሉም መልአክ ክንፍ እንዳለው ነው የምታስቡት? ሁሉም መልአክ ክንፍ የለውም። ኢየሱስ ጌታ ነው። ሃሌሉያ። ተውት። እኛ ስለ መልአክ በጣም ረጅም ትምህርት እየተማርነው አሁን እሱ ውስጥ አልገባም። ግን ሁሉም መልአክ ምን የላቸውም? ክንፍ የላቸውም። ክንፍ ግን ያላቸው አሉ። ለምሳሌ ሱራፌሎች ክንፍ አላቸው። ስንት ክንፍ? ስድስት። ሱራፌል ይኸውላችሁ፣ ኪሩቤል የሚባሉ መልአኮች አንድ አይደሉም። ዝርያቸው ራሱ አንድ አይደለም። ኪሩቤሎች የሚባሉና ሱራፌል የሚባሉ መጽሐፍ ውስጥ ሄዳችሁ ራሱ ብታዩቸው አንድ አይደሉም። Messengers የሚባሉት ደግሞ እነዚህ ተላላኪ እነ ገብርኤል ምናምን አንድ አይደሉም። ሌላ ናቸው አይነታቸው ሁሉ ዝርያቸው። ኪሩቤሎች የእግዚአብሔርን ዙፋን ምን የሚሉ ናቸው? የሚጋረዱ ናቸው። ክብሩን የሚሸከሙ ናቸው ይላል። ኪሩቤሎች ባሉበት ሁል ጊዜም እግዚአብሔር አለ። የእግዚአብሔር መኖሪያ አካባቢ ያሉ ናቸው እና የእግዚአብሔርን ክብር የሚሸከሙ ናቸው ይላል። ሄዳችሁ ሕዝቅኤል 1ንም ማንበብ ትችላላችሁ። እና ኪሩቦቹ መንኮራኩር ተሸክመው ምናምን ምናምን ይላል። ሱራፌሎች ደግሞ ስንት ክንፍ ነው ያላቸው? ኢሳይያስ 6 ላይ ስድስት ክንፍ ነው ያላቸው። በሁለት ክንፋቸው ፊታቸው ምን ይላሉ? በሁለት ክንፋቸው እግራቸው፣ በሁለት ክንፋቸውስ እየበረሩ ምንድን ነው የሚሉት? ሌላ ምንም ቁጥር ራሱ አይጨምሩም መዝሙራቸው ላይ፣ ቁጥር ራሱ የለውም የእነሱ መዝሙር። ምን ብቻ ነው የሚሉት?
አንዱ ለአንዱ ይላል። ለእግዚአብሔር አይደለም የሚሉት፣ by the way አንዱ ለአንዱ ምን ምን ይባባላል? ቅዱስ፣ አንተ ቅዱስ ነው። ቅዱስ ማለት ማለት ነው እ ወፈዘዝ መንፈስ ትሉኛላችሁ። ቅዱስ ማለት ማለት ነው የተለየ ነው አይደል? ስምህ ይቀደስ ሲባል ስምህ ምን ይባል ማለት ነው? ዕጣን ይታጠንለት ማለት ነው አይደለም። ስምህ ከስሞች ሁሉ ምን ያለ የተለየ ይሁን። ስለዚህ ቅዱስ ቅዱስ ሲሉ እግዚአብሔር ምንድን ነው እያሉ የተለየ ነው፣ ልዩ ነው። ኢየሱስ ጌታ። እስቲ ልዩ ነው በሉ። ስለ እስጢፋኖስ ከመንገሬ በፊት ይሄ ልንገራችሁ። እስቲ ልዩ ነው በሉ። ይኸውላችሁ ልዩ ነው ማለት ለምሳሌ ይሄ ሞባይል፣ ይሄንን ሞባይል እንኳን exact ባታገኙት ይሄን የሚመስል ታገኛላችሁ። ይሄን የሚመስል እንኳን ባታገኙ ልታመሳስሉበት የምትችሉት ነገር ታገኛላችሁ። ዳዊት እግዚአብሔር ትልቅ ነው ብሎ የጻፈበት ቦታ ላይ የተጠቀመው ጥቅስ ምንድን ነው ብለናል? እግዚአብሔር ጋዶል ነው የሚል የዕብራይስጥኛ ቃል። ጋዶል ማለት በመጠን ከእንትና በዚህ ያህል ይበልጣል የሚል በንጽጽር የሚለካ ትልቅነት አይደለም። እግዚአብሔር ትልቅ ነው ብሎ ዳዊት የተጠቀመው ቃል ለምሳሌ ይሄ pulpit ቁመቱ ከእነንትና pulpit ይረዝማል ብላችሁ ሁሉ ነገር ምን አለው? ማስተያያ አለው። ታስተያዩታላችሁ። አንዱ ፕላኔት ከአንዱ ፕላኔት ምን ይላል? ይስተያይና ይሄን ያህል ይሄኛው ምን ይለዋል። እግዚአብሔርን ግን ትልቅ ነው ስንል ከሆነ ነገር ጋር አነጻጽረ ነው እሱ ከዚህ በዚህ ያህል ይበልጣል ተብሎ ተነጻጽሮ ትልቅ አይደለም። በኢየሱስ ሳይነጻጸር ምንድን ነው? ያለ መለኪያ ምንድን ነው? እግዚአብሔርን ልለካው ብትሉ universe ኡን ሁሉ አምጥታችሁ እግዚአብሔርን መለኪያ ልታደርጉ ትችላላችሁ። ለዚህ ነው እግዚአብሔር ከማን ጋር ታመሳስሉኛላችሁ? ኢሳያስ 43 ምን ትሉኛላችሁ? ማለት ትከሻ ልታለካኩኝ የምችሉት አሁን ተውት፣ አንሳለሁ በልጣለሁ አይደለም፣ ከሁሉም ይበልጣል እግዚአብሔር። ግን መብለጤን እንኳን የምታውቁበት ማለካኪያ አለው ወይ እዚህ ምድር ላይ? አልገባችሁ? ከማጋ አያችሁ፣ እግዚአብሔርን ማመሳ እንደዚህ ማለካኪያ ራሱ ዕቃ የለም። እግዚአብሔር ይበልጣል እኮ፣ ግን ይበልጣል የምንልበት እንኳን ዕቃ ወይኔ ጉዴ! ኢየሱስ ጌታ ነው። ማለካኪያ ራሱ የለም የለም። ሳይለካካ ነው እሱ ትልቅ ነው። ሲጋዶል ነው ማለት። ስለዚህ እነዚህ ሱራፌሎች ቅዱስ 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 የሚሉት ማለት አንተ ከባኦል እኮ ይህን ይህን ያህል ትሪሊየን ጊዜ ይበልጣል በሚል sense አይደለም፣ ማለት ልዩ ነው በቃ። ለዚህ ነው አዲስ ኪዳን ውስጥ የመጨረሻው ዘመን እንኳን እኛ እንኳን ወደ ጌታ ወደ ዘላለም ሕይወት ስንገባ የምንዘምረው መዝሙር ምንድን ነው? ቅዱስ ቅዱስ ነው። ሊገልጥላችሁ የሚችል ቃል ይሄ ነው። እግዚአብሔር ምን you are holy፣ አንተ ምንድን ነህ? የተለየ ነህ። በሆነ ነገር ልናለካካ አንችልም። ማነጻጸሪያ የለም፣ ማወዳደሪያ የለም። ስላልገባችሁ ልጨምርላችሁ። ይኸውላችሁ ለምሳሌ ይሄ ውሃ ከዚህ ሞባይል 10 እጥፍ ይበልጣል እንላለና፣ ስለዚህ ይሄ ትልቅነቱን የዚህ መኖር ገልጧል። የዚህ የሞባይሉ መኖር የዚህን ክብደት ገልጦልናል። ስንት እጥፍ እንደሆነ? 10 እጥፍ እንደሆነ። እግዚአብሔር እያለ ያለው ስንት እጥፍ እበልጣለሁ ብዬ እንኳን ብጠይቃችሁ ማነጻጸሪያ አታገኙ። የመጨረሻውን ከባድ ነገር አምጥታችሁ ከኔ ጋር ብታለካኩት ሊለካካ አይችልም። ስለዚህ ምን እንዳለ ታውቃላችሁ? ዳዊት እግዚአብሔር አለ ጋዶል ነው አለ። ምን ማለት ነው? ማወዳደሪያ የለውም። እኛ ሁሉንም ትልቅ ስለምንል ነው። እሳቸው እኮ ትልቅ ናቸው እንላለን ሁሉ። እግዚአብሔርን ምንድን ነው ደስ የሚለው የእነሱ ቋንቋ እንደዚህ አይደለም። የእሱ ትልቅ የተለየ ነው። ዕብራይስጥ ውስጥ ጋዶል ነው። ወየው ኢየሱስ ጌታ ነው። እሺ ምን ይላል ቀጥሎ? እንደ መልአክ ፊት ሆኖ አዩት። ሃሌሉያ ሃሌሉያ። ዮሐንስ ወንጌል ምዕራፍ 17 እዚህ ይላቸዋል። እችን አይተን እንጨርስ። የመጨረሻ ጥቅሳችን ዮሐንስ ወንጌል ምዕራፍ 17 እስኪ ያውጡት። ምንድን ነው የሚለው? የማቴዎስ ወንጌል፣ I'm sorry፣ ምዕራፍ 17 ከቁጥር 1 ጀምሮ እናንብበው እስቲ። ከ6 ቀን በኋላ ይሄን እሺ ቆመን አንብበን እንጨርስ። በዚህ ይሄን ልነግራችሁ እፈልጋለሁ። ከ6 ቀን በኋላ እሺ እናንብበው። ከምን 6 ቀን በኋላ የሚል ሰው ካለ ሁልጊዜም እንደዚህ ስታገኙ ወደኋላ ሄዳችሁ ማንበብ ሰታችሁኛል። በሁለት ዓሣና በአምስት እንጀራ ኢየሱስ ጌታ ሃሌሉያ አሜን በሉ እስቲ። ከስንት ቀን በኋላ?
ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸው፣ ልክ እኮ እንደ እስጢፋኖስ ነው። በፊታቸው ተለወጠ፣ ፊቱም እሺ እንደ ፀሐይ በራ። የማ ፊት? የኢየሱስ ፊት። ልብሱም እንደ ብርሃን ነጭ ሆነ። በጌታ በደንብ ተከተሉ። እሺ፣ እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። እቺ ቁጥር ራሱ እኮ 3 ሳምንት ትምህርት ሆናለች። እሺ፣ ቁጥር 4፣ ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። ቁጥር 5፣ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ፣ እስቲ በሏታ፣ እስቲ በእርሱ በሉ፣ በእርሱ ውስጥ ቤቱ ነው፣ ቤቱ ነው። ወይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ሃሌሉያ! ኢየሱስ ጌታ። ሃሌሉያ! ኢየሱስን አለ ዮሐንስ ጳውሎስ ሲናገር ስሙ፣ በስጋ የምናውቀው የነበረ ቢሆን እንኳን አሁን ግን እንደዛ፣ ሁለተኛ ቆሮንቶስ 5 ላይ፣ አሁን ግን እንደዛ ለምን ሲባል ጌታ ግን ምንድን ነውና መንፈስ ነው። እስኪ ጌታ መንፈስ ነው። ኢየሱስ ጌታ ነው። ጌታ ምንድን ነው? መንፈስ ነው። ከእሱ የሰማናት ለእናንተም የምነግራችሁ ቃል ይሄ ነው። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ ከቶ። አንደኛ ዮሐንስ ምዕራፍ 1 ላይ እግዚአብሔር ምንድን ነው? ሃሌሉያ። እስቲ እግዚአብሔር ብርሃን ነው በሉ። የሚገርማችሁ ነገር ኢየሱስ እዛ ተራራ ላይ ወስዷቸው የፊቱ መልክ ተለወጠ። ምን ማለት ነው? እነሱ የሚያውቁት እስከ ዛሬ ወጥተውት የገቡት አብረውት የነበሩት ኢየሱስ አይደለም፣ ሌላ ሆነ። ፊቱ እንደ ፀሐይ ምን አለ? አበራ። ማንም አጥቦ ደግሞ ይላል ሉቃስ ላይ ሊያነጻው እንዳይችል ሆኖ ልብሱ ምን አደረገ? ነጣ፣ ነጭ ሆነ። በቃ shine ማድረግ ጀመረ። በዚህ ጊዜ ድምፅ መጣ። በእሱ ደስ የሚለኝ የምወደው ልጄ እሱ ነው። የቱ? ይሄ አሁን የሚያበራው ማለት ነው። ኢየሱስ ጌታ ነው። አማካታላባሻታላባ አሁን የሚያበራው እሱ ይሄ የምታዩት እሱ ልጄ ነው አለ። ሃሌሉያ ሃሌሉያ። ተለወጠ፣ ተለወጠባቸው በለ ሁላችሁ real glory ያችን ሲመጣ፣ የዚህ ዓለም system አልቆ ወደ real glory ያችን ስንመጣ ይሄንን ነው የምንሆነው። ሰምታችሁ ያ እያበራ እያለ ያንን የሚያበራውን እሱ ልጄ ነው አለ። ሃሌሉያ፣ ኢየሱስ ጌታ። እስጢፋኖስ ገና ከመጨረሱ በፊት የዚህን ዘመን ኑሮ ይሄንን ተለማምዶታል። እንደ መልአክ ፊት ሆነባቸው ፊቱ ይላል፣ እያዩት ትኩር ብለው እያዩት። ኢየሱስ ጌታ። ፊቱ በፊታቸው ምን አለ? ተለወጠ፣ ተለወጠ። አንደኛ ዮሐንስ ምዕራፍ 3 ምንድን ነው የሚለው? አሁን ምን እንደምንሆን ወደፊት አልተገለጠም። ብንገለጥ ግን፣ እስቲ ብንገለጥ ግን በሉ፣ እስቲ ብንገለጥ ግን በሉ። አንደኛ ዮሐንስ 3 ላይ ብንገለጥ ግን እርሱን እንደምንመስል እናውቃለን። ማንን? ብንገለጥ ማለት ነው። ብንገለጥ እስቲ እኔ ውስጥ በሉ፣ እኔ ውስጥ በሉ፣ የክርስቶስ ማንነት፣ እውነተኛ ማንነቱ፣ እውነተኛ መልኩ አለ በውስጤ፣ እውነተኛው ማንነት።